እምነታችሁ ነው የሚሆነው። በቃ እስቲ አንድ የቀኝ እጃችሁን አንስታችሁ ይህን ተራራ መዞር በቃ በሉ። ሃሌሉያ። 2013ን የዞርኩትን ተራራ አልዞረውም በሉ። አሜን። 2013 የዞርከውን ተራራ አትዞርም፣ አትዞሪም፣ አልዞርም። በቃ ለምን? እግዚአብሔር ተናግሯል። እኔ ወደ አዲስ ነው የምገባው። እኔ ተቀብያለሁ፣ ለእናንተም አውጃለሁ። ይሄ ለምድሪቱ መልእክት ነው። ክብር ለጌታ ይሁን። ሃሌሉያ። ይህን ተራራ መዞር ይበቃችኋል። እሺ፣ ጌታ እናመሰግናለን። አሁን ደግሞ በዚች ጊዜና በዚህ ሰዓት የእግዚአብሔርን ቃል የጀመርነውን ትምህርት ጥቂት ደግሞ እንካፈላለን ባለን ጥቂት ደቂቃዎች። በጣም አላቆያችሁም፣ አጭር ጊዜ ነው የሚኖረን። ዛሬ የምናየው የኢያሱ መጽሐፍ ላይ ያለውን ይሆናል። በኢያሱ መጽሐፍ ላይ ያለውን የእግዚአብሔርን ቃል በማንበብ እሱን አብረን እንከታተላለን። የኢያሱ መጽሐፍን በማንበብ ኢያሱ ምዕራፍ 5 እና 6 ላይ አውጡትና እዛ ላይ ከዚህ ቀደምም ይሄ መልእክት በጣም በውስጤ የሞላ ነው። በዚህ በአመቱ መጨረሻ በጣም ቅድም ካልኳችሁ ነገር ጋር አብሮ የሚያያዝ ነው እና ይሄን share እንዳረጋችሁ ነው በልቤ በጣም የሞላው። በአጭሩ አካፍላችኋለሁ። መልእክታችን ነው፣ ለቀጣዩ አመት ይዘነው የምንሄድ መልእክታችን ነው። ክብር ለጌታ ይሁን። የኢያሱ ምዕራፍ 5 እና 6 ላይ ያለውን ቃል ላንብብላችሁ። አውጡትና መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 እስከ 17፣ ከቁጥር ምዕራፍ 5 ከቁጥር 13 ጀምርና ምዕራፍ 6 ላይ ደግሞ አልፎ አልፎ ያለውን አነባለሁ። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እሱ ቀርቦ ከኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ አለው። እሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደ። ጌታዬ ለባሪያው የሚነግረው ምንድን ነው አለው። የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክባት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እሷም የሚገባ ከእሷም የሚወጣ ማንም አልነበረም። እግዚአብሔርን ኢያሱን አለው፣ ተመልከት፣ ኢያሪኮና ንጉሱን ጽኑዓን ኃያላን በእጅህ ሰጥቻለሁ። ሰልፈኞችም ሁሉ ከተማይቱን አንድ ጊዜ ብቻ ይዙሯት። እንዲሁም 6 ቀን አድርጉ። ሰባትም ካህናት 7 ቀንደ መለከት በታቦቱ ፊት ይሸከሙ። በሰባተኛውም ቀን ከተማይቱም 7 ጊዜ ዙሩ። ካህናቱም ቀንደ መለከት ይንፉ። ቀንደ መለከትም ባለማቋረጥ ሲነፉ የመለከቱን ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩሁ፣ የከተማይቱ ቅጥር ይወድቃል። እንደገናም ቁጥር 20 ላይ ሕዝቡም ጮሁ፣ ካህናቱም የመለከቱን ድምፅ በሰሙ ጊዜ ታላቅ ጩኸት ጮሁ፣ ቅጥሩም ወደቀ። ሕዝቡም ሁሉ እያንዳንዱ አቅንቶ ወደፊቱ ወደ ከተማይቱ ወጣ፣ ከተማይቱንም ወሰዱ የሚል እናገኛለን። ጌታ ይመስገን። እንግዲህ ዛሬ መልእክቴ ወይም የትምህርታችን ሐሳብ እንዲህ በሚል ነው። ለምጽፉ ወገኖቼ፣ በልዩ መንፈስ ተግዳሮትን ጥሶ ርስትን የመውሰድ አመት ነው ፊታችን ያለው አመታችን። እንግዲህ በልዩ መንፈስ ተግዳሮትን ጥሶ ርስትን የመውሰድ አመት። አሜን። አዎ፣ በልዩ መንፈስ ተሞልቶ ተግዳሮትን ጥሰን ርስታችንን የምንወስድበት አመታችን ነው። እኔ ይሄን እያወጅኩ ነው፣ ለራሴም ለእናንተም በዚህ ምሽት እናገራለሁ። በቃ ያለ እግዚአብሔር ስላለ በልዩ መንፈስ፣ ያው በአንድ አይነት መንፈስ አይደለም፣ ሳምንት እንደተማርነው በልዩ መንፈስ ተግዳሮትን ሰብሮ ጥሶ ርስትን የመውረስ የመውሰድ። እዚህ ጋር ስንመለከት ከተማይቱን ወሰዱ ይላል። ወሰዱ፣ ያው እንዲህ በሉ፣ እወስዳለሁ በሉ። የመውሰድ ጊዜ ነው። እኔ እወስዳለሁ እያልኩ ነው። ወሰዱ፣ ርስቴን እወስዳለሁ። በቀጣዩ በዚህ አመት ርስቴን እወስዳለሁ። በልዩ መንፈስ ተግዳሮትን ጥሼ በመግባት ርስቴን እወስዳለሁ። ይህ አመት በልዩ መንፈስ እህቶቼና ወንድሞቼ እግዚአብሔር ልዩ መንፈስ ሳምንት እንደተማርነው የካሌብ መንፈስ፣ ልዩ መንፈስ የካሌብ መንፈስ ነው።
በካሌብ መንፈስ እግዚአብሔር በኢያሱና በካሌብ መንፈስ ውስጣችንን እያነሳሳ የእግዚአብሔርን ሕዝብ እግዚአብሔር እያነሳሳ ጥሰን እንገባለን። በእኛ አይደለም። ከዛ ርስታችንን እንወስዳለን። እነ ኢያሱ ጥሰው በመግባት ጃሪኮን ተግዳሮትን ጥሰው በመግባት ርስታቸውን ወሰዱ። እኛም እንግዲህ ይሄ ነው ዘመንሽ። ጥሶ ተግዳሮትን፣ ተግዳሮት የለም አልላችሁም። 2014 ተግዳሮት አለ፣ ያሪኮ አለ፣ ዮርዳኖስ አለ፣ 31 ነገስታት አሉ፣ ሰረገላዎች አሉ፣ ታንክ ያላቸው አሉ። ዛሬ ግን እግዚአብሔር እንዲህ ነው የሚለው፣ በልዩ መንፈስ፣ ሃሌሉያ፣ በልዩ መንፈስ አንተ ትሞላለህ፣ እኔ እሞላለሁ፣ እግዚአብሔር ህዝቡን ይሞላል። በዛ መንፈስ ተግዳሮትን እየጣስን ርስታችንን እንወስደዋለን። ሃሌሉያ። ርስቴን እወስደዋለሁ። እግዚአብሔር ትወስዳለህ ያለኝን እወስደዋለሁ። ትወስጃለሽ ያለሽን ትወስጂዋለሽ። ትይዘዋለህ ያለን ትወስደዋለህ። ይሄ የእግዚአብሔር ቃል መልእክት ነው። ዛሬ ባለው በዚህ September 1 በአበሾች ወይም በዚህ ንጋቱ ላይ እግዚአብሔር ይህን ቃል ያውጃል። በልዩ መንፈስ ተግዳሮትን ጥሶ ርስትን የመውረስ ዓመት 2014። ሃሌሉያ! ኢየሱስ ጌታ ነው። እንግዲህ እግዚአብሔር ይመስገን። ለምንድን ነው የሚወረሰው? ለምን መሰላችሁ? እነ ኢያሱና ካሌብ በልዩ መንፈስ ተሞልተው ለመውረስ የቻሉት አንድ ነገር ስላለ ነው። እግዚአብሔር በቃ ስላለ። እግዚአብሔር በቃ አሁን ርስታችሁን ትወስዳላችሁ። እግዚአብሔር በቃ አለ። እግዚአብሔር በቃ ስላለ ለእነ ኢያሱ አሁን የምን ጊዜ ነው? ተግዳሮትን ሰብሮ የመውረስ ጊዜያቸው ነው እያለ ነው ጌታ የሚናገራቸው። እና ወገኖች ይሄ ልዩ መንፈስ ባለፈው ተናግሬያለሁ፣ ብዙ አልናገርም። ልዩ መንፈስ ምን አይነት መንፈስ ነው? ባለፈው ሳምንት የነበራችሁ ልዩ መንፈስ ማለት እንግዲህ የተለወጠ አይምሮ፣ በእግዚአብሔር ቃልና በእግዚአብሔር መንፈስ transformed የሆነ mind ነው። ይሄ መንፈስ አንተ ውስጥ ይገባል። ይሄ መንፈስ አንቺ ውስጥ ይገባል። ምናልባት 2013 ሳይለወጥ አስተሳሰባችን በድሮ ምናልባት ቆይተን ሊሆን ይችላል። አሁንም የሆነው ምነግራችሁ የመጀመሪያው የአስተሳሰብ ለውጥ፣ በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ እግዚአብሔር transform ያደርግሃል። እኔን transform ያደርገኛል። ኢያሱን transform አደረገው። ካሌብን እግዚአብሔር ለወጠው። ልዩ መንፈስ ተገኘባቸው። እነሱም willing ስለነበሩ፣ ፈቃደኛ ስለነበሩ እግዚአብሔር አምላክ ልዩ መንፈስ ውስጣቸው ላይ አመጣ። ስለዚህ በዚህ ልዩ መንፈስ ምን አደረጉት? ወረሱ። ሃሌሉያ። ልዩ መንፈስ የሌለው አይወርስም። ዛሬ እነግራችኋለሁ። ልዩ መንፈስ የሌለው ሰው መውረስ አይችልም። የፈለገው የተስፋ ቃል ቢኖረው፣ ሳምንት ብያችኋለሁ። ያ ሁሉ ህዝብ በተስፋ ቃል ነው የወጣው። ግን ልዩ መንፈስ ስላልነበራቸው አልወረሱም። ምድረ በዳ ነው የቀሩት። ዛሬ ግን እግዚአብሔር ራርቶልናል። ልዩ መንፈስ እግዚአብሔር ያመጣል። ተዘጋጁ። ልባችሁ ቅን ይሁን። ለመለወጥ ዝግጁ እንሁን። እንደ እግዚአብሔር ቃል መንፈስ ቅዱስ እንደሚለን ዝግጁዎች ስንሆን ከፊታችን ያለውን ዓመት ባለፈው ዓመት በኖርንበት ኑሮ አንኖርም። በተሻለ መንፈስ በኢያሱና በካሌብ መንፈስ እግዚአብሔር ይገልጠናል። ስለዚህ ይሄ መንፈስ ያላቸው በሙሉ ወገኖቼ ይወርሳሉ። ምንም የሚቀር የለም። የተቀየረ mind፣ የተለወጠ አስተሳሰብ፣ ልዩ መንፈስ የሚባለው እሱ ነው። ስለዚህ በዚህ መንፈስ እንግዲህ ባለፈው ካሌብን አይተናል። ዛሬ ደግሞ በልዩ መንፈስ ኢያሱ እንዴት እንደወረሰ እሱን ነው የምነግራችሁ። እና ፊታችን ያለው ዘመን ዝም ብዬ ትወርሳላችሁ ትወርሳላችሁ ብዬ ብተዋችሁ፣ በቃ ብሏል ብዬ ብተዋችሁ ሙሉ አይሆንም። በቃ ብሏል፣ ትወርሻለሽ ብሏል። ግን እንዴት ነው የምንወርሰው? እንዴት ነው እግዚአብሔር በቃ ካለ እንዴት ነው ታዲያ ይሄንን 2014 ፊታችን ያለውን ዓመት እንዴት ነው እየኖርን የምንወርሰው ስንል ከኢያሱ መልእክት ላይ ሶስት ነገር ባጭሩ አሳያችኋለሁ። አላቆያችሁ። 10 minutes or 40 minutes ነው፣ ከዚህ በላይ አልቆይም። እግዚአብሔር ይመስገን። ሶስቱ ነጥቦች በመጀመሪያ ነግራቸው እንዴት ነው የምወርሰው? በቃ ብሏል ጌታ። አዎ በቃ ብሏል። በእርግጠኝነት ነው የምነግራችሁ። እግዚአብሔር በቃ ብሏል። ይሄን ተራራ መዞር በቃ፣ የድካም ህይወት በቃ፣ የሐዘን ህይወት በቃ፣ የጉስቁልና ህይወት በቃ፣ የጭንቀት ህይወት በቃ፣ ሞትና ሐዘን የመስማት ዘመን በቃ። እስከዛሬ አስጨንቄሃለሁ፣ ከእንግዲህ ወዲህ አላስጨንቅህም። አሁን ቀንበሩን እሰብራለሁ። በቃ ኢያሱ፣ አሁን የምን ጊዜ ነው? ድንኳን ነቅለህ የመውረስ ጊዜ ነው። እንዴት ሲለው ወገኖች እንግዲህ የመጀመሪያው ነገር እንዴት ነው ተግዳሮትን ጥሰን ከፊታችን ተግዳሮቶች በስራ ቦታ፣ ተግዳሮት በቤታችሁ፣ ተግዳሮት በአካባቢያችሁ፣ ተግዳሮት በትምህርታችሁ፣ ተግዳሮት በልጆቻችሁ ሲገጥመን እንዴት ነው እየጣስን የምንሄደው ስንል ኢያሪኮን እንደ አንድ ተግዳሮት ወስደን ዛሬ በሱ እናያለን። ዛሬ መልእክቴ ባጭሩ ተግዳሮቱ ማን ነው? ኢያሪኮ ነው። ስለዚህ 2014 ላይ ኢያሪኮ ይወድቃል። Jericho collapse ያደርጋል። እሱን ጥሰህ ወደሚቀጥለው ትሄዳል። ደግሞ ቀጣዩን ጥሰህ ወደሚቀጥለው ይኬዳል። ኢያሪኮ ይወድቃል አለ እግዚአብሔር። ሃሌሉያ። ኢያሪኮ ማለት በጣም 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 አድካሚና በጣም በጣም ትልቅ የሆነ ተግዳሮት ነው። በረከታቸውን እንዳይወርሱ ከፊታቸው የቆመ ትልቅ ተግዳሮት ነው ኢያሪኮ። በጣም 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 ትልቅ ተግዳሮት ነው። እና ይህን ተግዳሮት ወገኖቼ እንዴት ነው የምናልፈው? እንዴት ነው ጥሰን የምንሄደው ስንል ይህንን እንግዲህ ተግዳሮት ኢያሪኮ የሚባለው 7 ሜትር ከፍታ ያለው ቁመት አለው፣ 6 ሜትር ስፋት አለው። ተግዳሮት ነው። አትገቡም የሚል፣ እግዚአብሔር ግቡ ብሎ አትገቧትም የሚል ግድግዳ ነው። 7 ሜትር ቁመት ወደ ላይ አስቡት። እንደገና 6 ሜትር ስፋት፣ አንድ ታንክ በላዩ ላይ ያስኬዳል። አንድ ትልቅ መኪና ማስኬድ የሚችል ውፍረቱን ላሳያችሁ። ይህን የሚያክል ተግዳሮት ቆሞ እግዚአብሔር ግን ምን አለ? ኢያሪኮን ሰጥቼሃለሁ። አሜን። ዛሬ በዚህ ምሽት ፊታችሁ የቆመ ኢያሪኮ ምንድን ነው? እግዚአብሔር እንዲህ ይላል፣ ሰጥቼሻለሁ፣ ሰጥቼሃለሁ ነው የሚለው። ሰጥቼሃለሁ፣ አሳልፌ ሰጥቼሃለሁ። ስለዚህ በልዩ መንፈስ ትወርሰዋለህ፣ በልዩ መንፈስ ተግዳሮትን ሰብረህ ትሄዳለህ አለው። እና ይሄን አይነት ትልቅ ነገር ዛሬ ፊታችሁ የቆመ እንዴት ነው የምወርሰው? እንዴት ነው የምገባው? እንዴት ነው ከበረከቴ ጋር የምገናኘው? እንዴት ነው በቃ ብሏል ጌታ። እንዴት ነው ይሄ ዓመት 2014 ደግሞ እንዲሁ እዛው በመዞር ዘመኔ እንዳይጠፋ ምን ላድርግ ለምትሉ ከኢያሱ ህይወት የመውረስ ሶስት ቁልፎችን ላሳያችሁ። የመጀመሪያው ምንድነው ብትሉ ሶስት ነገር ማድረግ መቀጠል አለባችሁ። ሶስት ነገር ማድረግን አትተው፣ ቀጥሉ። የመጀመሪያው ነገር ለጌታ ብቻ መገዛታችሁን ቀጥሉ። ይሄ ነው የመውረሱ ሚስጥር። ሌላ የሆነ ሌላ ነገር የለውም። ለጌታ ብቻ መገዛታችሁን ቀጥሉ። እንደውም ጨመር ጨመር አድርጋችሁ ለጌታ ብቻ መገዛታችሁን ችግሩ እያለ። ሁለተኛው ቃል ይዘህ በእምነት ውጣ። ቃል ይዘሽ በእምነት ውጪ። ቃል ይዘህ በእምነት ዙር። ይሄ ነው የመውረሻው ወይ ደግሞ ወደ በረከት የመግባታችን ወደ ተባለልን ነገር የምንገባበት ቃል ይዞ በእምነት የመውጣት የመዞር። ሃሌሉያ። እግዚአብሔርን በመተማመን ቃል ይዘው ሰዎች ሲዞሩ በረከታቸው ይገባሉ። ሶስተኛው የምስጋና ጩኸት ማሰማትን ቀጥል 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 ነው። ሶስቱ ነገር የላችሁም አይደለም። አንድ ለጌታ መገዛታችሁን ቀጥሉ በልዩ መንፈስ ውስጥ ሆናችሁ። ሁለተኛው በልዩ መንፈስ ውስጥ ሆናችሁ ቃል ይዛችሁ በእምነት ውጡ። ቃል ይዛችሁ ውጡ። ምንም በእምነት ውጣ፣ በእምነት ኑር፣ በእምነት ተንቀሳቀሱ። ይሄ ነው። ሶስተኛው ደግሞ መልካም መንፈስ ይዘህ በምስጋና ጩኸት ማሰማትን ቀጥል፣ ማመስገን። ይሄ በጣም ቀላል የሆነ ብዙ ነገር የማይጠይቅ ብንታዘዘው ወገኖቼ፣ ብዙ ጊዜ እግዚአብሔር የተስፋ ቃል ይሰጠናል። ይሄ ዓመት እንዲህ ይሆናል እንባላለን። ለምንድን ነው የማይቀየረው ስንል ሰው የሚሰማው በቃ በቃ ተብለዋል ትወርሳለህ የሚለውን ይሰማና ምንድነው የኔስ ድርሻ፣ ምንድነው እኔስ ማድረግ ያለብኝ የሚለውን አይወስድም። አያችሁ፣ ሰይጣን እንደዛ ነው የሚያደርገው። ትንቢትን ሰዎች እንዲሰሙ ያደርጋል። ከሰሙ በኋላ ግማሹን ትንቢት ይዙና ሙሉውን እውቀት እንዳይኖራቸው በማድረግ ከበረከት ያጎላቸዋል። ዛሬ በአንቺ ላይ አይሰራም። በሙሉ እውቀት ትገለጥያለሽ። ሶስቱን ነገሮች ታደርጊያለሽ። ኢያሪኮ ይወድቃል፣ ርስትሽን ትወርሻለሽ። ርስቴን እወርሳለሁ። በልዩ መንፈስ እግዚአብሔር ያስወርሰናል። በረከታችንን ቅባትን እንወርሳለን። የመንፈስ ቅዱስ ሙላትን እንወርሳለን። የእግዚአብሔርን ጸጋ እንወርሳለን። እግዚአብሔር ያየልን ምድራዊም ሰማያዊውም በረከቶቻችንን የምንወርስበት ዘመን በፊታችን ነው። 2014 የመውረስ ዓመታችን፣ የመውሰድ ዓመታችን። እግዚአብሔር አቅንተው እያንዳንዱ ወደ ከተማይቱ ወጣ፣ ከተማይቱንም ወሰዱ። እያንዳንዳችን እንወርሳለን፣ ልጆቻችን እንወርሳለን። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ ልዩ መንፈስ በተለወጠ mind ሆናችሁ የመጀመሪያው ለጌታ ብቻ መገዛታችሁን ቀጥሉ። እሱን ላሳያችሁ። የት ጋር ነው? ቁጥር 15 ላይ፣ ቁጥር 14 ላይ ምዕራፍ 5 ላይ እንዲህ ይላል፣ የእግዚአብሔርም ሰራዊት አለቃ ሆኜ አሁን መጥቻለሁ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ሆይ ለባሪያው የሚነግረው ምንድነው አለው። የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክባት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ። አይገርማችሁ? ኢያሱ እዚህ ጋር ምን ሲያደርግ ነው የምታዩት? ከሰማይ ለመጣው አለቃ፣ የሰራዊት አለቃ አምላክ ነው የወረደው በአካል Christ ነው ይሉታል ብዙዎቹ። በመልአክ ምሳሌ በሰው ምሳሌ ሆኖ ወረደ ይሉታል። ልክ ሙሴ በእሳት ቁጥቋጦ መካከል እንደተገለጠለት እዚህ ጋም ለኢያሱ የሰማይ አምላክ ሰራዊት የእግዚአብሔር ሰራዊት አለቃ የተባለው ብዙ ጊዜ Christ ነው። በዛ ምሳሌ መጣለት። ያ ጊዜ ኢያሱ መጀመሪያ ቆሞ ይላል ቁጥር 13 ላይ በኢያሪኮ አጠገብ ቆሞ ዓይንን አንስቶ እንዴት ነው የምወርሰው ያለ ቆሞ ተጨንቆ ነበር። 7 ሜትር ቁመት ያለውን እያየ እንደገና ደግሞ 6 ሜትር ስፋት ያለውን ትልቅ ጃሪኮ እያየ ጨንቆት ቆሟል። እንዴት ነው የማልፈው? እንዴት ነው የምወጣው? ዛሬም ወገኖቼ እንዴት ነው የምወጣው? ፊት ያለውን ዘመን financial ኤን፣ spiritual ህይወቴን፣ መንፈሳዊ አገልግሎቴን እንዴት እወጣዋለሁ ብላችሁ ለምትሉት ነገር መልስ አለው። የሰማይ አለቃ ጣልቃ ይገባል። እግዚአብሔር ጣልቃ ገባ። አንተ አይደለህም አለው። ጣልቃ ገባለት። ቆሞ ሲያይ እንዴት ነው እያለ ጀነራል ስለሆነ ስትራቴጂ ያወጣል፣ ፕላን ሲያወጣ no no no፣ በእኔ በመንፈሴ እንጂ በኃይልና በብርታት አይደለም መጥቻለሁ አለው። ዛሬም ደስ ይበላችሁ፣ ሰልፉ የኔ ብቻ አይደለም የእግዚአብሔር ነው። ያንቺ አይደለም የእግዚአብሔር ነው። ገባለት፣ ገባ። ጌታ ጣልቃ ገብቷል። ዛሬም በልጆቹ መካከል ጣልቃ ገባ። ከሰማይ ሆነው አይዞ አለው። መጥቶ ሲቆም ከኛ ወገን ነህ ወይስ ከጠላቶቻችን አለው። ያም ማን አለው? ያ ሰው ከእናንተም አይደለው ከጠላቶቻችሁም አይደለው ከላይ ነኝ አለው። ሃሌሉያ። ረዳታችን ከታችም አይደለም ከላይም አይደለም፣ ረዳታችን ከላይ ነው። አሜን። እስቲ ቀኝ እጃችሁን ዘርግታችሁ ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው በሉ። ይሆናል። ሃሌሉያ። የኔ ረዳት ከላይ ነው። የኛ ረዳት ከምድር አይመጣም። የእናንተ ረዳት ከጎን አይመጣም፣ ከዘመድ አይመጣም፣ ከአክስት አይመጣም፣ ከአጎት አይመጣም። በልዩ መንፈስ ሆነን በእግዚአብሔር ፊት ስንቆይ ረዳት ከላይ ይመጣል። ወረደለት። ሰልፉ የኔ ነው አለው። ያንተ አይደለም። ምን አስጨነቀ? ዛሬም መልእክት አለኝ። ከፊታችሁ ላለው ነገር ለምትፈሩት ሰልፉ የእግዚአብሔር ነው። ሰልፉ ያንቺ አይደለም። ሰልፉ የኔ አይደለም። እኔ አገለግላለሁ፣ church plant አድርጌ እሄዳለሁ። የኔ አይደለም፣ የእሱ ነው። አንተም በስራ ላይ ያንተ የእሱ ነው ሰልፉ። ሰልፉ የእግዚአብሔር ነው። ምን አስጨነቀ? ምን አጨናነቃችሁ? ሰልፉ የእግዚአብሔር ነው። ስለ ኑሯችን የሚዋጋ የሚገደው ጌታ ጣልቃ ገባ እና አየው። ኢያሱ ከሰማይ መሆኑን ሲያውቅ ምን እንዳደረገ ታውቃላችሁ? ረሳው። ግንቡን ትቶ እግዚአብሔርን ማምለክ ቀጠለ። ሃሌሉያ። ችግሩ እያለ ስታዩት ኢያሱ እዚህ ጋር ሲሰግድ ሲጎነበስ ጫማ ሲያወልቅ ሃሌሉያ አንተ ታላቅ ነህ እያለ እንዴ ተራራ እኮ ቆሟል ፊቱ፣ ኢያሪኮ እኮ ቆሟል። ችግሩ እያለ እሱ ለእግዚአብሔር መገዛቱን ቀጠለ። ይኸውላችሁ ይሄ ነው ሚስጥር። ክርስትና ማለት ችግር እያለ ባህር እያለ ኢያሪኮ እያለ እሱን ለጊዜው ignore አድርጎ thank you, you are great ማለት አንተ ታላቅ ነህ፣ አንተ ኃያል ነህ፣ ከኢያሪኮ ትበልጣለህ፣ አንተ በጣም excellent ነህ ስትሉት ወገኖቼ እግዚአብሔር ደስ ይለዋል። ዛሬ ሚስጥሩ ይሄ ነው። ከፊታችን ባለው ዘመን ከእግዚአብሔር ጋር personal ግንኙነት ይኑራችሁ። ይሄ ነው መገዛትን ቀጥል። Personal የሆነ intimacy ከጌታ ጋር ቶ ችግሩን፣ ቶ በሽታውን፣ ቶ ቋጠሮውን ለጊዜው ተወት አድርገውና አንተ great፣ አንተ ታላቅ፣ አንተ ኃያል፣ አንተ ገናና፣ አንተ ኤልሻዳይ፣ አንተ ሁሉን ቻይ ስትለው ያ ጊዜ ኢያሪኮ መናወጥ ይጀምራል። ስለዚህ ዛሬ ሚስጥሩ ይሄ ነው፣ እግዚአብሔርን ማምለክ፣ ለጌታ መገዛታችሁን ቀጥሉ። ችግሩን እርሱት። እግዚአብሔር ከችግሩ በላይ ነው። እግዚአብሔር ከከበደን ነገር በላይ ነው እና ከሱ ጋር ሽርክናን ፈጠረ። ከሰማዩ መልእክተኛ ጋር ጓደኝነቱን አጠናከረ። የድል ሚስጥር ይሄ ነው። ከግል ከዚህ ከጌታችን ካዳነን ጋር ሽርክናችንን ማጠናከር፣ ጓደኝነትን ማጠናከር፣ ህብረትን ማጠናከር ወገኖቼ ይሄ ነው የድሉ ሚስጥር።
እዚህ ጋር ግንኙነታችን ላልቶ ድል የለም። ከሰማዩ አምላክ ለኛ ከወረደው ከኢየሱስ ክርስቶስ ጋር በጓዳና በግል የሆነ ህብረት ከሌለን ወገኖቼ መውረስ የለም። በቃም ቢባል መውረስ የለም። አቅማችን የሚመጣው ከሱ ነው። ጉልበታችሁ የሚመጣው ከሱ ነው። ብርታታችሁ የሚመጣው ከሱ ነው። ስለዚህ የጓዳ ነገር ይጠንክር፣ የግል ነገር ይጠንክር፣ የግል relationship ይጠንክር። ይሄ ነው ሚስጥሩ። ስለዚህ ኢያሪኮ ይወድቃል፣ እናንተም ትገቡበታላችሁ። ጥሶ መግባት ይሆናል፣ አልፎ መሄድ ይሆናል፣ መውረስ ይሆናል። በግላችሁ ነገር ይቀጥል። አንዱ ይቀጥል እንግዲህ ይሄ ነው። ሁለተኛው ይቀጥል ምንድነው? የተስፋ ቃልን ይዛችሁ በእምነት መሄድን። ኢያሱ መጀመሪያ ከጌታው ጋር ህብረት አደረገ። ከዛ ቃል ተሰጠው። ኢያሪኮ አሳልፌ ሰጥቼሃለሁ አለው ጌታ። ቆሟል እኮ ኢያሪኮ እዛ ተገትሮ እያለ እግዚአብሔር ኤልሻዳይ አይደል ቃል ብቻ ሰጠው። ኢያሪኮ ወድቋል። ኢያሪኮ በቃ ሰጥቼሃለሁ እያለ ሰጥቼሃለሁ። ዛሬም ችግሩ እያለ እግዚአብሔር ሰጥቼሃለሁ ይላል። ቃል አወጣ እግዚአብሔር፣ ሰጥቼሃለሁ በእጅ ከተማውን፣ ህዝቡን፣ አለቆቿን ዛሬ በቃ እንዴት ወርሳለሁ የምትለው በእጅ ሰጥቼሃለሁ። ዛሬም በጌታ በኢየሱስ ስም ተሰጥቷችኋል። ያመነ አሜን። እግዚአብሔር ሰው ሰጥቶናል። እግዚአብሔር የተዘጋ ነገር አይቻልም ያለውን ሰጥቼሃለሁ። ቃል ነው እግዚአብሔር የሚሰጠው። የተሰጣቸው የትንቢት ቃል አለ። የተነገረላቸው የተስፋ ቃል አለ። እግዚአብሔር ሰጥቻችኋለሁ ያለ አለ። ቤተሰባችሁን፣ ዘመዳችሁን፣ አገራችሁን ያ ነገር ይሆናል። ቃል ያዘ ኢያሱ። ለህዝቡም ነገራቸው፣ ይሄን ቃል ያዙ አላቸው። እግዚአብሔር ሰጥቻችኋለሁ ብለዋል። 6 ቀን ዙሩ፣ በ7 ቀን ጩሁ ይወድቀዋል ብለዋል። በሉ ቃል ይዘን እንሂድ አለ። ዛሬም ቃል ይዞ ነው የሚካሄደው፣ በልዩ መንፈስ፣ በተለወጠ አስተሳሰብ። ይሄ ልዩ መንፈስ የሚባለው አንዱ quality ው ምንድነው? የእምነት መንፈስ ነው። እንውጣና እንውረስ የሚል ይሄ ልዩ መንፈስ ያለባቸው ሰዎች የእምነት ሰዎች ናቸው። እዚህ ጋር ኢያሪኮ እያለ ጌታ ሰጥቶኛል ብለው የሚወጡ ልዩ መንፈስ፣ የእምነት መንፈስ፣ የካሌብ መንፈስ፣ የኢያሱ መንፈስ፣ ከሁኔታ ጋር የማይያያዝ መንፈስ። ይሄ መንፈስ ይዛችሁ ትወጣላችሁ። 2014 ምን ይሆናል? የመውረስ፣ የመግባት፣ ርስትን የመውሰድ፣ የመስዋዕቱን በግ የኛ የማድረግ ዘመናችን ነው። ስለዚህ በጌታ በኢየሱስ ስም ቃል ይዛችሁ ውጡ። ቃል ይዛችሁ ውጡ። ይህን ተራራ መዞር ይበቃሃል ብለኸኛል፣ ቃል ይዣለሁ፣ በቃ በቃ ትወጣለህ ይሆናል። ወደ ተግዳሮቱ ትወጣለህ። መጽሐፍ ቅዱስ እንዲህ ይላል፣ ሰነፍ በመንገድ ላይ አንበሳ ይላል፣ አንበሳ አለ አልወጣም ይላል። ሰነፍ አንዱ ባህሪው ምንድነው? ይፈራል። አልወጣም፣ አንበሳ ይበላኛል፣ አልሄድም፣ አልጋፈጥም ብሎ እዛው ቤቱ ይቀመጣል፣ ይቸገራል። ደፋር ግን በእግዚአብሔር የታመነ አንበሳም ቢኖር የአንበሳውን አፍ ይዘጋልኛል፣ እወጣለሁ ብሎ ይወጣል፣ ይጋፈጣል። እግዚአብሔር ደግሞ ድል ይሰጠዋል። አሜን፣ ሃሌሉያ። ስለዚህ ወገኖቼ ሆይ እንግዲህ በዚህ ሰዓት የተስፋ ቃላችሁን ይዛችሁ እንድትሄዱ አበረታታችኋለሁ። የድል ዓመታችን ነው። የመውረስ ዓመታችን ነው። እግዚአብሔር የተባረከ ይሁን። በዚህ በልዩ መንፈስ በመሞላት ተግዳሮትን ጥሶ ርስትን የመውሰድ ዓመታችን ነው። ጌታ ይባረክ። በሶስተኛና የመጨረሻው ቃል ይዞ መውጣት ብቻ አይደለም። ሶስተኛው ደግሞ የመጮህ፣ የምስጋናን ጩኸት የማሰማት፣ የምስጋናን ጩኸት በማሰማት ውጡ። ቀጥሉ። የምስጋና ጩኸት እዚህ ጋር መጨረሻ ላይ ያደረጉት መዞር ነው። 6 ቀን ዞሩ። 6 ቀን ምንም ለውጥ የለም። አንዳንድ ጊዜ ቃል ይዘን ስንሄድ ብዙ የሚታይ ለውጥ የለም። ቃል ብቻ ቃል ብቻ ይሆናል። ምንም ለውጥ አናይ። ዝም ብለህ ያዝ ቃሉን። በድንገት እናንተ የምትጠብቁት የቃል ኪዳኑ መልእክተኛ በድንገት ነው የሚመጣው። እና አንዳንዴ ቃል ይዘን ወዲያው እንተዋለን። ቃል ይዘህ ዞር። ቃል ይዘው 6 ቀን ዞሩ። ምንም ነገር አላዩም፣ ግን በእምነት ዞሩ። ጌታ ሰጥቶናል፣ ይወድቃል። እግዚአብሔር ብሏል፣ ይወድቃል። እግዚአብሔር ተናግሯል፣ ይሆናል እያሉ መውጣት ነው። ስለዚህ ዛሬም በቤት ላይ ተናገር፣ በሚስት ላይ ተናገር፣ በልጆቻችሁ ላይ ተናገሩ። የእምነት የጽድቅ ቃልን አውጁባቸው። እግዚአብሔር ብሏል፣ ይሆናል፣ ሰጥቶኛል፣ እወርሳለሁ። ሃሌሉያ አሜን ነው። ኢየሱስ ያድናል። ሰሞኑን በእኛ ቤተሰብ መካከል አንድ የአክስታችን ልጅ አለች እዚሁ ዌስት ቨርጂኒያ ላይ። በጣም የሚገርም ነገር ነው የሆነው። ጌታን በጣም ነው ያመሰገንነው። እና ባለቤቷ በጌታ አልነበረም ረጅም ጊዜ፣ በጣም ለመለወጥ ከባድ የሆነ ብዙ አመት።
እና ጸልይ፣ እኛም እንጸልያለን፣ ብዙ ጊዜ ትጸልያለች። እና በቅርቡ በዚህ ሰሞን good news ሰማን። ጌታ ይባረክ። Bad news መጣ፣ ከዛ ወደ good news ጌታ ገለበጠው። ምን እንደሆነ ታውቃላችሁ? ታመመ ይሄ ወንድማችን እና በከፍተኛ ህመም ታሞ ሆስፒታል በሞትና በህይወት መካከል 15 ቀን ቆየ። በቃ እዛ ጋር ህይወቱ አልቋል፣ በቃ አለቀለት ተብሎ ነበር የመጨረሻ። እና ቤተሰብም አላየውም። እና በ15ኛው ቀን አካባቢ ላይ ሰውየው recover አደረገ እና ባለቤቱ ተጠራች፣ ሆስፒታል እንደሄደ እዛ ጋር ያደረገው ነገር እጁን ዘርግቶ የአንቺን አምላክ እቀበላለሁ፣ የአንቺ አምላክ ጌታ ነው፣ ከዚህ በኋላ በቃ አስቀብኝ ጌታን፣ ኢየሱስ ያድናል እያለ ጠርቶ ማያቅ ፈጽሞ የሚቃወም ሰው በዛለት ጌታን ተቀበለ። በሷው እጅ እግዚአብሔር አሳልፎ ሰጠው። ረጅም ጊዜ ሲጸለይ ተስፋ የተቆረጠበት ነገር እግዚአብሔር ታምራዊ አምላክ ነው፣ በእጁ አሳልፎ ሰጠ። ሰውየው ድኖ ወደ ቤቱ ገብቷል፣ ጌታውን ይዞ ማለት ነው። እግዚአብሔር ይመጣል፣ እግዚአብሔር ይመጣል ወገኖቼ። ቃል ያለው ሰው እግዚአብሔር አይጥለውም። እስቲ ቃል አለኝ በሉ። ሃሌሉያ። ቃል አለኝ ማግራባ ጃላማሳ። ቃል ያለው ሰው የመጨረሻው በቃ ሰው ሞተ ተብሎ በቃ ቀብር እኮ ነው የታሰበ ባለበት እግዚአብሔር እንዴት አድርጎ እንዳገኘው አላቅም። እንዴት እንደነካው ገና ምስክርነት ወደፊት እንሰማለን። ነካው፣ ቀየረው፣ ጌታን ተቀበለን፣ መሰከረችልን። በሚገርም ሁኔታ ጌታን አመሰገንን። ዛሬ ሞቷል አልቋል ያልከው ነገር በቃ ተስፋ የለውም ያላችሁት ነገር ቃል ይዘቁም፣ እግዚአብሔር በድንገት ይመጣል። እናንተ የምትጠብቁት የቃል ኪዳኑ መልእክተኛ በድንገት ወደ መቅደሱ ይመጣል። በድንገት ወደ ጥያቄያችሁ ይመጣል። ዘካርያስ በድንገት ነው በክፍሉ ተራ ሲያገለግል በድንገት መልአክ መጣ ቃል ይዞ። ጸሎት ተሰምቷል፣ ሚስት ትወልዳለች፣ ወንድ ልጅ አለው። በድንገት እንዴት ይሆናል አለ። ማመን አቃተው። በእውኑ ለእግዚአብሔር የሚሳነው የለም አለው። እሱም ባያምን ጌታ ሰራ። ኤልዛቤጥ ወለደች፣ በድንገት ይመጣል። ስለዚህ የመውረስ ዓመት፣ ሃሌሉያ፣ ክብር ለጌታ ይሁን። በልዩ መንፈስ ተግዳሮትን ጥሶ ርስትን የመውሰድ ዓመት። እስቲ በዚህ ሰዓት የምትጸልዩበት ነገር ላይ በእምነት እወስደዋለሁ በሉ። ሃሌሉያ። ይህ ዓመት የመውሰድ ዓመቴ ነው፣ እወስደዋለሁ። እንደ እምነታችን እንወስደዋለን። ርስትን ሰዎች ይሰጠናል፣ ነፍሳትን ይሰጠናል፣ ቤተሰብን ይሰጠናል፣ ልጆቻችንን ይሰጠናል። ሰጥቼሃለሁ፣ ኢያሪኮና ሕዝቧን ሰጥቼሃለሁ፣ ኃያላንን ከተሞች ሰጥቼሃለሁ፣ ሰረገሎች የብረቱን ሰጥቼሃለሁ። እግዚአብሔር ይሰጣል፣ ማን ይከለክለዋል? ኤልሻዳይ ነው። ሃሌሉያ። ስለዚህ ወገኖቼ ይህን ነው በሶስተኛው ማመስገን፣ የምስጋና ጩኸት ያለማቋረጥ። ሰባተኛው ቀን ላይ ጩህ አለ። ሞኝነት ነው። እንዴት ነው በጩኸት 6-7 ሜትር ግንብ በሚፈርሰው? እንዴት ነው እንዲህ አይነት ነገር? ቀልድ እኮ ነው የሚመስለው። ዛሬም ለአንዳንዶቻችን እንደ ቀልድ ሊሆን ይችላል። ዛሬ እግዚአብሔር አመስግን ይልሃል። ሊወድቅ ነው። ጥጉ ላይ ነው ያለነው። ስድስተኛው ቀን አልቋል። አሁን ሰባተኛው ቀን ዛሬ ሌሊት ሊሆን ይችላል። ሰባተኛው ቀን ነገ ኢያሪኮ ፍርስርስ ወጥቶ ወደ አዲስ dimension እንገባለን። ለምን? አመስግን። ማመስገን ጀመሩ። መለከታቸውን ይዘው በሰባተኛው ቀን ሲነፉት መለከቱን እንዲህ ነው የሚለው፣ ህዝቡም ጮሁ፣ ካህናቱም ቀንደ መለከቱን ነፉ። ህዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጩኸት ጮሁ ይላል። ታላቅ ምስጋና ለእግዚአብሔር አቅርቡ ባካችሁ። ታላቅ ምስጋና ጮሁ። ታላቅ ጩኸት፣ የምስጋና የመለከት የድል ነሺ ጩኸት ነው። ይሄኛው የለቅሶ አይደለም። በቃ ሲያመሰግኑ መለከት የደስታና የድል ጥሪ ጩኸት ነው። መለከትን መንፋት ጀመሩ። ከተማይቱም እነሆ ምን ሆነ ይላል፣ ቅጥሩ ወደቀ። ዕብራውያን መጽሐፍ ላይ እንዲህ ነው የሚለው፣ ኢያሪኮም በጩኸት በእምነት ወደቀ። በኢየሱስ ስም የኔና የእናንተ ነገር በምስጋና ይወድቃል። አሜን፣ አሜን፣ አሜን። ይወድቃል። ኢያሪኮ ይወድቃል። በልዩ መንፈስ ሆነ፣ በተለወጠ አስተሳሰብ ሆነ። ጌታችንን ማመስገን ጀምሮ ቀጥሎ የሚወረስ ነገር አለ። ከዛም ገቡ፣ እያንዳንዱም ወደ ከተማይቱ ገብቶ ወሰዱ ይላል። ጠላቶቻቸውን አጠፉ፣ ከተማይቱን ወሰዱ። አሜን። እንደተናገረው እግዚአብሔር ወሰዱ። ሰጥቻለሁ ያለ እግዚአብሔር ቃል ብቻ አይደለም። መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች። 2014 የሰማሽውን ታያለሽ። እስቲ አሜን። የሰማኸውን ታያለህ። እኔም የሰማሁትን የማይበት ዓመት ነው።
ለእኔም ቢሆን እናገራለሁ በውስጤ። ጌታ ኢየሱስ ይባረክ። የሰማነውን የምናይበት፣ የተነገረንን የተስፋ ቃል የምንወርስበት ዓመታችን ነው።
አሜን አሜን አሜን።
ኢዮብ 42 ላይ እንዲህ ነው ያለው፣ እነሆ መስማትን በጆሮዬ ሰምቼ ነበራል፣ አሁንስ ዓይኔ አየች።
በጆሮዬ አሜን
ሃሌሉያ። ራፓ ሼላ ቦራባሳ አይን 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 ያያል። በቃ ዲዳው ሲከፈት እናያለን።
አሜን
የዲዳው አንደበት፣ የደንቆሮ ጆሮ ሲከፈት፣ ማህፀን የተዘጋ ሲከፈት እናያለን።
አሜን
የሽባው እግር ሲተረተር እናያለን።
አሜን
የድሆች ረጅም ዘመን የጎበጡ ሲፈወሱ እናያለን።
አሜን
በልጆቻችን ላይ በእኛ ላይ ያለው መርገም ሲሰበር እናያለን። Financial ድህነት ከኛ ላይ ሲሰበር prosperity ሲሞላ እናያለን።
አሜን
የጠላትን ኃይል ስንወርስ እናያለን።
አሜን
በጸጋ ስጦታዎች ተጥለቅልቀን በትንቢት በመንፈስ ቅዱስ እሳት ቤተ ክርስቲያን ስትቀጣጠል ነፍሳት ሲድኑ እናያለን።
አሜን አሜን
ለምን? ሰጥቼሃለሁ ሰጥቼሃለሁ ነው የሚለው።
አሜን አሜን
እግዚአብሔር የተባረከ ይሁን።
አሜን አሜን አሜን
ሃሌሉያ። ዛሬ እንግዲህ ይሄ ነው እማውጀው። በዚች በመጨረሻው ቀን በልዩ መንፈስ ተግዳሮትን ጥሶ ርስትን የመውሰድ ዓመት፣ ርስትን የመውሰድ ዓመት፣ በልዩ መንፈስ ተግዳሮትን ጥሶ ርስትን የመውሰድ ዓመት፣ የመውሰድ የተወሰደብንን የመመለስ ዓመት።
አሜን አሜን
መጥረቢያ እንጨት ሲፈልጥ ወደቀበት ዮርዳኖስ ባህር ውስጥ። እግዚአብሔር በተአምር አወጣውና አንሳፈፈው። እጅን ዘርጋ ውሰድ አለው። እጁን ዘርግቶ ወሰደው። ሃሌሉያ። ጌታ ያመጣዋል፣ ትወስጃለሽ። መረባችን ባዶ የሆነ ረጅም ዘመን ወርውረን ምንም ያጣን አንድም ዓሣ ያልገባ፣ እግዚአብሔር እንዲህ አለ፣ በቀኝ በኩል ጣለው ሲል በቀኝ በኩል ሲጥሉት መረባቸው በዓሣ ሞላ። ይህ ዓመት መረባችን በዓሣ የሚሞላበት፣ ሃሌሉያ፣ ያጣነው ነገር የሚመጣበት፣ የተዘጋው የሚከፈትበት፣ የጦርነት ኃይል የሚሻርበት፣ ሰላምና አንድነት በምድራችን የሚመጣበት የሰላም ዓመታችን።
አሜን ሃሌሉያ አሜን አሜን
ተግዳሮት ይኖራል። ተግዳሮትን ግን ማለፊያው መንገድ ዛሬ ነገርኳችሁ። ለጌታ በመገዛት፣ ቃል ይዞ በመዞር፣ የምስጋና ጩኸት በማድረግ በየትኛውም ደረጃ ስትገቡ ሶስቱን ነገር አትርሷቸው። መገዛትን ለጌታ አትርሺ። እነሆ ቃል ይዘህ መውጣትን አትርሳ። ምስጋና ማድረግ አትርሳ። ጳውሎስና ሲላስ ምስጋናውን በጀመሩ ጊዜ የወህኒው መሰረት ተናወጠ ይላል። ሃሌሉያ።
አሜን ሃሌሉያ።
ምስጋና ስትጀምር የሚናወጥ ነገር አለ፣ የሚንቀጠቀጥ ነገር አለ። ወረሱ ይላል። አሜን አሜን። ኤልሳ ነገስታቶች ግራ ገብቷቸው በረሃብ ልንሞት ነው፣ እነሆ ከብቶቻችን ሁሉ ሊያልቅ ነው፣ በል አንድ መላ በል ሲሉት መላው ምስጋና ነው አለ። በገና አምጡልኝ አለ። ችግር እዚህ እያለ ሰው ረሃብ፣ ሰው ጦርነት ላይ እልቂት ላይ ያለ እሱ ምን በገና አምጡልኝ ሞኝነት ይመስላል፣ መዝሙር ነው አለ። በገናው በደረደረ ጊዜ፣ ምስጋናውን በጀመረ ጊዜ ሃሌሉያ የእግዚአብሔር እጅ መጣች፣ የእግዚአብሔር ጣት ወደቀች። ጀምር ምስጋና። እነ ኢዮሳፍጥ ምስጋናውን በጀመሩ ጊዜ የእግዚአብሔር ድብቅ ጦርን አመጣ ይላል። ስንጀምር ለቅሶ እንተው። ዛሬ የሆነ ጉዳት የደረሰብን ተወት አድርገን ምስጋና እናቅርብ። ሃሌሉያ። በልዩ መንፈስ፣ ይኸው የልዩ መንፈስ ባህሪ እየነገርኳችሁ ነው። የምስጋና መንፈስ ነው ልዩ መንፈስ፣ የእምነት መንፈስ ነው ልዩ መንፈስ፣ የመገዛት መንፈስ ነው ልዩ መንፈስ። ሃሌሉያ። ይሄ ነው፣ ይሄ መንፈስ፣ ይሄ በዚህ spirit ነው የምንወርሰው። የካሌብ ልዩ መንፈስ ስላለበት ይወርሳል አለ። ኢያሱም ልዩ መንፈስ ስላለበት ዛሬ መንፈሳችሁ በኢየሱስ ስም ይለወጥ። የመገዛት መንፈስ ይግባላችሁ። ልዩ መንፈስ፣ ቃል ይዞ የመዞር መንፈስ፣ የመታመን መንፈስ፣ የመገዛት መንፈስ፣ የትዕግስት መንፈስ፣ የምስጋና መንፈስ በኢየሱስ ስም በእናንተ ላይ ይሁን። ሃሌሉያ። እስከ ዛሬ አስጨንቄያለሁ፣ ከእንግዲህ አላስጨንቀውም። አሁን ቀንበሩን ከአንተ ላይ ሰብራለሁ፣ እስራትንም እበጥሳለሁ። ምን አድርግ? እነሆ ዓመት በዓሎችን አድርግ፣ ስለትህን ፈጽም። የወላችሁ የገባችሁ ሰዎች ጀምሩ፣ ዛሬ ጀምር አለ። አየህ፣ ምስጋናን ጀምር አለ። ናሆም ላይ ምንም እኮ ሳይኖር ሰብር ያለው ምን ጀምር አለ? ምስጋና ጀምር፣ ስለት ማድረግ ቀጥል አለ። ምንም ሳይኖር የእምነት ሰዎች ምስጋና ጀምሩ፣ ታምር ይሆናል። ማይልስ ሞሮ የተባለው የታላቁ ሰባኪ አንድ ጊዜ ለአንድ አገልግሎት $25,000 ጌታ ሆይ ስጠኝ ብሎ ጸለየ። ጌታ ሆይ ብሎ ጸለየ። ጌታ እንዲህ አለው፣ አመስግን እና በእምነት ተራመድ አለ። ከዛ ማመስገን ጀመረና $25,000 ጌታ ይሰጠኛል ብሎ አሰበና ከዛ ላይ አስራት 10% 2500 ገና ሳይመጣ ካለው ነገር ላይ ወስዶ ለሆነ ለችግረኞች ላሳሰበው ሰጠ። የለም እኮ ብሩ። እምነት እኮ እንደዚህ ነው። ምንም ሳይኖር አስራት አውጥቶ ጌታ ያመጣዋል 25,000 ዶላር እኔ አመሰግናለሁ ብሎ ካለችው 2500 የሚያስፈልገው እኮ ብር ነው ለ church ጉዳይ 25,000 ዶላር። ከዛች ላይ በእምነት 10%ን ወስዶ ዘራው። ይኸውላችሁ እምነት እንደዚህ ነው። ከዛ በኋላ ባልተጠበቀ ከህንድ አካባቢ አንድ ስልክ ተደውሎ ማይልስ ሞሮ አንድ ባለ ሀብት ነው፣ እግዚአብሔር አዞኛልና 25,000 ዶላር እንዳስገባ አካውንትን ላክልኝ አለው። አካውንቱን ላከለት፣ አስገባ። አየህ፣ እንዲህ ነው እምነት። በእምነት ታመሰግናለህ፣ በእምነት ደግሞ ትራመዳለህ። እንደምታገኝ የጸለይከውን ታገኛለህ፣ የለመንሽውን ታገኛለሽ። ገና ይመጣል ብሎ አስራት የሚያወጣ እንዴት አይነት እምነት ነው! እኔ ደስ አለኝ ይሄ ሰው። እምነት እንደዚህ ነው። ስለዚህ ወገኖቼ ሆይ በልዩ መንፈስ ተግዳሮትን ጥሶ ርስትን የመውሰድ ዓመት። ሃሌሉያ! እንዲህ በሉ፣ ቀኝ እጃችሁን ዘርግታችሁ ርስቴን የመውሰድ ዓመቴ ነው። ሃሌሉያ! እወስደዋለሁ። ኢየሱስ ጌታ ነው። ስለዚህ ክብር ለእግዚአብሔር ይሁን። ጌታ ይባርካችሁ በያላችሁበት። እንግዲህ ይሄንን ራእይ ይሄን share አድርጓቸው ለሰዎች። ኢየሱስ ያድናል። በልዩ መንፈስ ተግዳሮትን ጥሰን የምንወርስበት የምንወስድበት ዓመታችን ነው። ጌታ ይረዳናል። እግዚአብሔር ይባርካችሁ። እንጸልያለን በያላችሁበት እያመሰገንን። ሃሌሉያ! ክብር ለጌታ ይሁን። እወርሳለሁ። አሜን። ተግዳሮት አለ፣ ጥሰሽ ትወርሻለሽ። ተግዳሮት አለ፣ ጥሰን እንወርሳለን። እንዴት? ለጌታ ብቻ በመገዛት። እንዴት? ቃል ይዘን በመውጣት። እንዴት? የምስጋና ጩኸት በማሰማት እያንዳንዷን ቀን September 1 2 3 4 5 እያለን ወራቶችን በሙሉ ለጌታ በመገዛት ቃል ይዘን በመዞር በስሜት ሳይሆን እነሆ ደግሞ የምስጋና ጩኸት በማሰማት ኢያሪኮ ይወድቃል። ኤላንዳ ላቦሪናማስ በያላችሁበት ኢያሪኮ ይወድቃል። ኢያሪኮ ይወድቃል። ዛሬ እንገባለን። በዚህ ምሽት ጀምሮ መግባት ይሆናል። ሬካላባጋላቦራባስ ጌታን አመስግኑ። እስቲ ገብታችሁ እያመሰገናችሁ ጸልዩ። ጌታን እየባረካችሁ ይህ ጊዜ የመውረሴ ነው፣ የመውሰድ ዓመቴ ነው። ቤተሰብን እንወርሳለን፣ ህዝብን እንወርሳለን፣ አሕዛብን እንወስዳለን። ሃሌሉያ። ሲጸልዩ ባላችሁበት ትንሽ ደቂቃ ሰጣችኋለሁ። ገብታችሁ መጸለይ እያመሰገናችሁ ትችላላችሁ። Thank you God እያላችሁ እግዚአብሔርን እየባረካችሁ ኢየሱስ ጌታ። ሃሌሉያ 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 ሃሌሉያ። ሬካ ፓራሻካ ላባራባጋላባራባሲያ አሜን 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 አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ ሃሌሉያ። በያላችሁበት ጌታን እየባረካችሁ ትንሽ ደቂቃ ጌታን ባርኩት እያመሰገናችሁ ቃል ስለላክልኝ
አሜን። Yes.